So ምልህ ሰሞኑን በጣም ይሄ እያነጋገረ ያለው ጉዳይ የመስቀል ምልህ በጣም የሚያሳዝን ይሄ የመስቀል የመርገጥ ይሄ demonic የሆነ የቢያንሴ ritual ነው። በጣም የኦርቶዶክሱን community በጣም ያስቆጣ ጉዳይ ነው። ከምንም በላይ ግን በጣም እኔ እየገረመኝ ያለው አንዳንድ መምህር ነን ባዮች ወይም አንዳንድ በቤተክርስቲያን ዙሪያ ያሉ ሰዎች ይሄ መስቀሉን አትርገጡ ላለማለት ፈርተው የመስቀል መርገጡን ይሄ demonic ritual normalize የሚያደርጉበት ይሄ reasoning በጣም አሁን ለምሳሌ መምህር ዘበነ ለማ፣ አሁን መምህር ዘበነ ለማ በግልጽ ወጥቶ መስቀሉ አይረገጥም፣ ይሄ መስቀል መርገጥ መዘቅዘቅ የ demonic ritual ነው፣ የ demonic ስርዓት ነው ብሎ ላለመናገር እንዴ የሚሰጠው logic በቃ እንደዚህ እንደ ሜሲ እኮ በቃ እንደዚህ እየሸዋወደ እኮ ነው በቃ እንደዚህ ሲጫወት የነበረው። እንዴ በግልጽ ለምን ይሄ ነገር መስቀል መዘቅዘቅ መስቀል መርገጥ demonic የሆነ ritual ነው ለምን አትናገርም? ለነገሩ ያው አቡነ ምልህ ዋናው አቡነ ሮማንያስ ምልህ በዚህ ጉዳይ ጭጭ ካሉ ዘቤ እኮ በእነሱ ስር ነች። ያው ምልህ ዘቤ ያው እንትን ያው ምልህ ይታወቃል። It's all about the Benjamin መምህር ዘበነ ለማ ይገባናል እኮ፣ ግን የሰጠው እንትን logic እና reasoning እንዴ ምንም እኮ ይሄ ራሱን የቻለ መስቀል መርገጥ እኮ demonic ritual እኮ። አንተ ሌላ የምትሰጠው example ሌላ ከ context ወጥተህ እኮ ነው እያልክ በቃ ይሄን የዋህና ዝም ብሎ prank የሚደረግ እንደው ምስኪን የኦርቶዶክስ ተከታይ በቃ ዝም ብለህ እኔ የምልህ እንደው የኦርቶዶክስ እንደው ምስኪኑና የዋሁ ተከታይ እንደው በስንት ሰው እንደው prank ይደረግ። በዚህ በኩል የኦርቶዶክስ እስራኤል ዳንሳ መምህር ግርማ prank ያደርገዋል። አሁን ደግሞ መምህር ዘበነ ለማ እንዴ የት ይግባላችሁ ይሄ ህዝብ?
እኔ በጣም የገረመኝ ማለት ነው አሁን ያለው ሲኖዶስ ማለት ነው የኦርቶዶክስ ቤተክርስቲያን ሲኖዶስ ማለት ነው በጣም ነው የሚገርመው ማለት ነው። ፓስተር ዮናታን መስቀል ዘቅዝቆ ማለት ነው በልብሱ ላይ ካረገ በኋላ መግለጫ ሰጥታችሁ ነበር ማለት ነው። መስቀል አይዘቀዘቅም ብላችሁ ማለት ነው። አሁን ግን ራሳችሁ ጳጳሳቶቹ ማለት ነው መስቀል እየረገጣችሁ ነው ማለት ነው። አንድ ጥያቄ አለ ማለት ነው። እናንተ ጳጳስ ስለሆናችሁ ማለት ነው መስቀል የመርገጥ ስልጣን አላችሁ ማለት ነው። እሬ በጣም ይደብራል ማለት ነው። ተስተካከሉ ማለት ነው።
ይሄንን መስቀል በመርገጥ አባቶቻችን ባለ 5 ኮከብና ባለ 5G የሆነ መቅሰፍት ሊያመጡብን ነው። መዘጋጀት ነው የሚሻለው። አሁን ለሚመጣው መቅሰፍት በቀን አንዴ መብላት በጣም ጥሩ ነው። ምክንያቱም ድንጋጤ ላይ ስለምንሆን ምግቡ ራሱ digested አይሆንም።
በጣም ብዙ ምስኪንና የዋህ ተከታይ አለ። ይሄ ነገር ቀላል አይደለም። ዛሬም አይደለም የተጀመረው። የተጀመረው በቢያንሴ ጊዜ ነው። ቢዮንሴ እኛ ያኔ እሷ ስትመጣ እኛ ቢያንሴ መጣች ብለን ስንቀውጠው ነበር። እሷ ግን ስራዋን ሰርታ ነው የሄደችው። ግን በአቡነ ጳውሎስ እዛ ቤተክርስቲያን ተገኝታ ቤተክርስቲያን ውስጥ ገብታ ያንን demonic የሆነ ritual ኧን ካረገች በኋላ ለቢዮንሴ ራሱ አልጠቀማትም። ዛሬ ቢዮንሴን አይታችኋታል። Stage ላይ ስትወጣ ፊቷ ይቀያየራል። መልአከ ሞት ነው የምትመስለው፣ ጭራቅ እብድ፣ አእምሮዋም ነቅሏል። አይታችኋታል። ስለዚህ በአሁኑ ሰዓት ይሄንን መስቀል ይሄንን ክብር ያለውን መስቀል እማታነሱ ከሆነ፣ እማትነቅሉ ከሆነ ከመሬት ላይ እንደ ቢያንሴ ትነቅላላችሁ።
ባለፈው ከአንድ ጓደኛዬ ጋር በዚህ ዙሪያ እያወራን በጣም የገረመኝ አለ የሚዲያ ሰዎች፣ የኢትዮጵያ ሚዲያ ሰዎች ወይም የኢትዮጵያ celebrity ዎች ምናምን በዚህ በመስቀል መረገጡ ይሄ በዚህ ritual ላይ አንድም አልተናገሩም ምናምን፣ በጣም ታዋቂ የሚባሉ ሰዎች የተናገሩ ብዙም አላየሁም አለኝና በጣም ነው የደነቀኝ። ለምንድን ነው ግን የኢትዮጵያ ታዋቂ ሰዎች የማትናገሩ? ሚዲያ ላይ ወጥቶ መስቀል አንረግጥም ማለት ይሄን ያህል የሚያስኮንን ነገር ነው? መስቀል እንደማይረገጥ ይታወቃል። እኔ ተናግሬ ነበር በነገራችን ላይ፣ እና ያው አውርደውት ነው ከሚዲያ ላይ እንጂ እኔ ተናግሬ ያለው። ግን ምን ነክቷችሁ ነው ግን የኢትዮጵያ ታዋቂ ሰዎች ዝምታ የመረጣችሁት?
እኔ ለመጀመሪያ ጊዜ ነው በኢትዮጵያ ታሪክ እንደዚህ አይነት ድፍረት የሰማሁት። ኑና መስቀሉን officially እንርገጥ ይባላል። አይነኬም ቢነኩ ሲታወኩ አደሩ ነው ምናምን የሚባል አባባል አለ። በጣም ነው የሚያሳዝነው። ድፍረታችሁ ደግሞ ምርቃት ማለታችሁ ምርቃት ምርቃት ነው ምርቃና ነው። ኧረ በስመ አብ ይሄማ ምርቃና ነው እንጂ የቫቲካን ምርቃና። ከ Pope ፍራንሲስ ጋር ሄዳችሁ እዛ ትመረቅናላችሁ፣ እዚህ መጣችሁ ምርቃት ብላችሁ መዳኛችንን ታስረግጣላችሁ። መቼም ፈጣሪ መቅሰፍት ሲያመጣ ሜኑ አያስመርጠና። እንደው በሜኑ መርጠን እንኳን ቀለል ያለው መቅሰፍት እንዳመርጠ እንደው ምን ልታዘኑብን የሆነ?
ኧረ ተው እናንተ እንደው please፣ መነካት የሌለበትን ነገር እንደው ተው please አትንኩ እንዴ። ጣሊያን ለምንድን ነው አሁን እንትን የሆነው እንዴ? ጣሊያን ለምንድን ነው ኢትዮጵያ ላይ ምልክት ያልተሰካለት እንዴ? ኦርቶዶክስን ስለነካ አይደለም እንዴ? የኦርቶዶክስ እንትነን እያላችሁ መምህር፣ ኧረ ተው እናንተ ሰዎች ተው እንዴ! እንደዚህ አይነት ድፍረት ተዳፍራችሁ እንዴ! እኔ ኃይሌ ገብረስላሴን በመሬት መንቀጥቀጥና በ volcano ህንፃ አልባ ልታረጉኝ ነው እንዴ? ቦርኮ ልታረጉኝ ነው እንዴ እናንተ ሰዎች? Listen, Ethiopians, you are confusing me. On one hand, you say, we care about the birth of Jesus Christ. You sing ላፋት ዝማሬ. And on the other hand, you choose silence over the cross of Christ. What are you doing? Where are you going?
ይህን ነገር ያመጣው በጣም ብዙ ሰዎች የገባቸው አይመስለኝም። ይህን ነገር ያመጣው ያኔ በሚሊኒየም ጊዜ ከዛሬ 17 ዓመት በፊት ማለት ነው፣ በ2000 ዓመተ ምህረት ቢያንሴ ብዙ ገንዘብ ተከፍሏት ኢትዮጵያ ስትመጣ ያመጣችው ጣጣ ሳይሆን አይቀርም ለዚህ ለአሁኑ የተረፈን። ምክንያቱም ካስታወሳችሁ ያኔ ቢያንሴ እዚህ ስትመጣ ሚሊኒየም አዳራሽ ገብታ ስትዘፍን፣ የኔን ዘፈን አበባዮሽን ስትዘፍን እኔን እንኳን አላስፈቀደችኝም።